ሰላም ለእናንተ ይሁን ቅዱሳን የእግዚአብሔር ቤተሰቦች፣ እንደምን ሰነበታችሁ? የጌታ ጸጋና ሰላም ይብዛላችሁ። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። ዛሬ ደግሞ ወደፊታችሁ መጥቻለሁ የእግዚአብሔርን ቃል ይዤ የጀመርነውን ትምህርት ለመቀጠል። ጌታ ይመስገን። የኤፌሶንን ትምህርት እየተማርን ነው። ጌታ የተመሰገነ ይሁን። ሐዋርያ ጳውሎስ እስር ቤት ሆኖ ከጻፋቸው መልእክቶች አንደኛው መልእክት ነው። መገለጥ የተሞላበት መልእክት ነው። በጣም ለሕይወታችን በጣም አስፈላጊና ጠቃሚ የሆነ መልእክት ነው። እንደነገርኳችሁ ከብሉይ ኪዳን እስከ ራእይ ድረስ በትንሽ በትንሹ አድርጎ ጠቅልሎ የያዘ መጽሐፍ ነው። 66ቱ መጽሐፍ ነው ይላሉ የመጽሐፍ ቅዱስ አስተማሪዎች። እየተማርን ያለነው የኤፌሶንን መልእክት ነው። ያለነው ምዕራፍ 2 ላይ ነው። ምዕራፍ 2 ላይ ያለውን ዳሰሳ እያደረግን ነው። ከምዕራፍ 2 ቁጥር 1 እስከ 10 ያለውን ዳሰሳ እያደረግን ነው። በሚቀጥለው ጊዜ ምዕራፍ 2 ቁጥር 1 ያሉትን በነጥብ በነጥብ አድርጌ እነግራችኋለሁ። እስካሁን የተመለከትነው ምዕራፍ 2ን በዳሰሳ መልክ ነው እየተመለከትን ያለነው። ባለፈው የተመለከትነው ታስታውሱ ከሆነ ምዕራፍ 2 ቁጥር 10 ላይ ያለውን ቃል ነበረ ላንብብላችሁና እሱን ነበር እየተመለከትን የነበረው። እኛ ፍጥረት ሆነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። ወገኖች ሆይ የዳነው በስራ አይደለም። ነገር ግን የዳነ ሰው ግን ስራ አለው። ወገኖች ሆይ የዳነው በእኛ ማንነት አይደለም። ከዳንን በኋላ ግን ስራ ያስፈልጋል። ምክንያቱም የዳነ ሰው እምነቱን የሚገልጠው በምንድን ነው? በስራ ነው። እምነት የሚገለጠው በስራ ነው። በቃ ድኛለሁ፣ አለቀ፣ ተደመደመ ብለን ወገኖች ልንቀመጥ አንችልም። አንድ ሰው ወይ ክፉን ዓለም ያንጸባርቃል ወይ ደግሞ የእግዚአብሔርን ዓለም ያንጸባርቃል እያልን እየተነጋገርን ነበርና አንድ ሰው መዳኑና አለመዳኑ የሚታወቀው በመጽሐፍ ቅዱስ ውስጥ የሚያደርጋቸው ነገሮች፣ በየቀኑ የሚያደርጋቸው ነገሮች ሰዎች ያዩና መዳኑንና አለመዳኑን እንደሚገልጡ ሁሉ እዚህ ላይ ኤፌሶን እየነገረን ያለው ነገር ምንድን ነው? ዓለም ሳይፈጠር በፊት ምን አደረጋችሁ? ነውር የሌላችሁ አደረጋችሁ ይላል። ዓለም ሳይፈጠር በፊት መረጣችሁ። ዓለም ሳይፈጠር በፊት ልጆቹ አደረጋችሁ። ዓለም ሳይፈጠር በፊት ቤዛ ሆናችሁ። ዓለም ሳይፈጠር በፊት የእግዚአብሔርን ፈቃድ እንድታውቁ ተሰጣችሁ። ዓለም ሳይፈጠር በፊት ርስት ተቀበላችሁ። ዓለም ሳይፈጠር በፊት በመንፈስ ቅዱስ ታተማችሁ፣ ቀብድ ሰጣችሁ ይላል። ከዛስ አሁን ይሄ ምዕራፍ 1 እና ምዕራፍ 2 የተያያዙ ናቸው። ምዕራፍ 2 እንግዲህ አባቶቻችን መጽሐፍ ቅዱስ እኛ እንድናነበው ለማንበብ እንዲመች በምዕራፍና በቁጥር ከፈሉት እንጂ ሐዋርያ ጳውሎስ ምዕራፍ 1 ቁጥር 1 እያለ አልጻፈም። አባቶቻችን ሲጽፉ እንደዛ አይደለም የጻፉት፣ መደዳ ደብዳቤ ነው። ምክንያቱም ደብዳቤ ሲጻፍ ቁጥር 1 እንዴት ሰነበትክ፣ ደህና ሰነበትክ ወይ? ቁጥር 2 ቤተሰቦች እንዴት ናቸው? ቁጥር 3 ወገኖችስ እንዴት ናቸው ተብሎ አይጻፍም። ደብዳቤ ሲጻፍ እንደምታውቁት በቃ ከመጀመሪያው ጀምሮ ሰላም ላንተ ይሁን፣ እንዴት ነህ ወይ፣ ከተለያየንበት ጊዜ ጀምሮ እንደዚህ እንደዚህ ብሎ ከዛ ዋናውን ሐሳብ እንትን እያለ ይሄዳል። ስለዚህ ምዕራፍ 1 እና ምዕራፍ 2 የተያያዘ ነው። ምዕራፍ 3 ለእኛ አባቶቻችን በቅርብ ጊዜ ከፋፈሉልን ለማንበብ እንጂ ሐዋርያ ጳውሎስ ምዕራፍ 1 ምዕራፍ 2 እያለ አላስቀመጠም። ስለዚህ ምዕራፍ 2 ቁጥር 10 የሚለው ምንድን ነው? ዓለም ሳይፈጠር በፊት፣ አንተ ከመምጣትህ በፊት፣ እጅህን አንስተህ በክርስቶስ ኢየሱስ ከማመንህ በፊት፣ ወደ ጌታ ከመምጣትህ በፊት፣ ከመጠመቅህ በፊት፣ አንተ ሳትወለድ እናትና አባትህን በሌሉበት ዓለም ሳይፈጠር ሰማይና ምድር ከመፈጠራቸው በፊት፣ አንተ ከመምጣቱ በፊት ያንተ በምድር ላይ የምትሰራው ስራ አስቀድሞ መጥቷል ወደ ምድር። መልካም ስራ እንድትሰራ፣ የክርስቶስን የእግዚአብሔርን ስራ እንድትሰራ፣ በሕይወት ክርስቶስን እንድትገልጥ ስራ አስቀድሞ መጥቷል። ከዛ በኋላ ደግሞ አንተ ወደ ምድር መጣ። ከዛ ለአንተ ልክ ስትመጣ በምድር ላይ ያንን የተሰጠህን ስራ መስራት አለብህ። የተፈጠርከው በክርስቶስ ኢየሱስ መልካሙን ስራ እንድትሰራ ነው የተፈጠርከው ነው የሚለው። ጌታ የተመሰገነ ይሁን። እንጸልያለን። ቅዱስ አባት ሆይ እናመሰግንሃለን። ቃልህ ድንቅ ነው። ዓይን ያበራል፣ ይፈውሳል፣ ይታደጋል፣ ነፃ ያወጣል፣ ቀንበር ይሰብራል። ጌታ ሆይ ዓይናችን እንድትከፍት ጸልያለሁ። እግዚአብሔር ሆይ በቃልህ ተናገረን። እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። ጌታ የተመሰገነ ይሁን። ታዲያ አሁን ምንድን ነው ሐዋርያ ጳውሎስ እያለ ያለው? እኛ ፍጥረት ሆነንና እኛ የእጆቹ ስራ ነንና ይላል። አስቀድሞ ይላል ፍጥረት ሆነንና እንመላለስበት ዘንድ ይላል። እንድንመላለስበት ምድር ላይ እንድንመላለስበት የተሰጠን ስራ አለ። እሱ ደግሞ ምንድን ነው? መልካም ስራ። አስቀድሞ እግዚአብሔር ያዘጋጀው ስራ ነው። ድንገት አሁን ስለመጣ የመጣ ነገር አይደለም። አሁን የታሰበ አይደለም። እግዚአብሔር አስቀድሞ ዓለም ሳይፈጠር በፊት ከደህንነትህ ጋር ልጅ ስትሆን እግዚአብሔር አስቀድሞ ሲመርጥህ፣ ነውር አልባ ሲያደርግህ፣ ርስት ሲሰጥህ፣ በመንፈስ ቅዱስ ሲያትምህ፣ ቤዛ ሲሆንህ ከእሱ ጋር ወደ ዓለም አብሮ ለአንተ የመጣ ስራ አለ ይላል እግዚአብሔር። እኛ ፍጥረት ሆነንና እንመላለስበት ዘንድ የ24 ሰዓት ስራችን እግዚአብሔር አስቀድሞ ያዘጋጀውን ስራ መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርክ። ስለዚህ የተፈጠርክበት ዓላማ አለ ማለት ነው። አንዳንድ ሰው ለምን ተፈጠርክ ሲባል ለማግባት፣ ለመውለድ፣ ሀገር ለመጠበቅ፣ ለመማር ምናምን ምናምን አይደለም። ሰው በምድር ላይ የመጣው የጨለማውን ዓለም እያፈረሰ የብርሃኑን ዓለም ለማሳየት ነው። በምን? በመልካም ስራ፣ ይቅር በማለት፣ በቸርነት፣ በበጎነት፣ በርህራሄ፣ በመስጠት፣ በተለይ ይሄን ነው እየተናገረ ያለው። ያን ጊዜ የብርሃን ልጆች ብርሃንን ይገልጣሉ። ምክንያቱም አንድ ሰው ወይ ክፉን ዓለም፣ የጨለማውን ዓለም፣ የዲያብሎስን ዓለም ያሳያል፣ ወይ ደግሞ የእግዚአብሔርን ዓለም ያሳያል። ከሁለቱ ውጭ ሊሆን አይችልም። ሶስተኛ ማዕከል የሚባል ነገር የለም። ስለዚህ አንተ የተፈጠርከው መልካም ስራ ለመስራት ነው ይላል። ወገኖች ሆይ፣ የዳነ ሰው ነው። የዳነ ሰው መልካም ስራ በመስራት ክርስቶስን ያሳያል። ያልዳነ ሰው ግን ወገኖች ሆይ መልካም ስራ ቢሰራም የምንድን ነው? የአጋንንት ልጅ ነው ይላል። ምዕራፍ 2 ቁጥር 1 ሙታን ናችሁ፣ የዲያብሎስ ናችሁ ይላል። በሚቀጥለው ጊዜ እንነጋገርበታለን። እና በጎ ስራ እንዲበዛላችሁ ነው ወደዚህ ምድር የመጣችሁት ይላል። የእግዚአብሔርም ቃል ሲናገር ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 17 የእግዚአብሔር ሰው ፍጹምና ለበጎ ስራ የተዘጋጀ እንዲሆን ይላል። ሐዋርያ ጳውሎስ ለጢሞቴዎስ ሲነግረው ምን አለው? የእግዚአብሔር ሰው ፍጹምና ለበጎ ስራ የተዘጋጀ እንዲሆን። ፍጹም ማለት ኃጢአት አልባ፣ ኃጢአት የማይነካው ለማለት ሳይሆን እግዚአብሔርን በመፍራት የሚሄድ፣ በኃጢአት ላይ የማይቀልድ፣ በኃጢአት ላይ የማይጫወት፣ በቃ በገጠመው ቁጥር ኃጢአት የማይሰራ፣ ኃጢአትን life style ኡ ያላደረገ ማለት ነው። ፍጹም ሰው ማለት እየወደቀ ግን በእግዚአብሔር ቸርነት ሊነሳ ይችላል። ኃጢአት መኖሪያው ያላደረገ፣ ፍጹምና ለበጎ ስራ ይላል፣ ለመልካም ስራ። ጌታ የተመሰገነ። በዚህ ጊዜ እግዚአብሔር ይታያል ማለት ነው። ወገኖች፣ የእግዚአብሔር ሰው ማለት ፓስተር፣ ሐዋርያ፣ ወንጌላዊ፣ ነብይ ለማለት አይደለም። በክርስቶስ ኢየሱስ ያመነ ሁሉ በሙሉ ሕይወቱን በመልካም ስራ እንዲገልጥ ያስፈልጋል። ለምን? መልካም ስራ በምናደርግበት ጊዜ ማን ይታያል? ጌታችን ይታያል፣ አምላካችን ይታያል። እሱን ለማሳየት ነው የተቀመጥነው። ኢየሱስ ለምሳሌ ለምንድን ነው የመጣው ወደ ምድር? አብን ለማሳየት ነው። በቃ እኛን ለማዳን፣ ከዛስ በስራ በሂደት አብን ለማሳየት ነው። እንደዛ አድርጎ ነው የሄደው። አብን አሳያቸውና ለሐዋርያት ሄደ። ጌታ ይመስገን። አሁን እኛ ደግሞ ክርስቶስን ለማሳየት ነው ያለነው። የእግዚአብሔር መንግስት ለመግለጥ ነው ያለነው። ጌታ የተመሰገነ። ከዚያ ውጪ ሁሉም እዚህ ምድር ላይ ያለው ክርስቶስን ከማሳየት ውጪ ሁሉም ምንድን ነው? የዚህ ሀገር ሰው ነው ወገኖች። የእግዚአብሔር ሰው ማለት እግዚአብሔርን የሚያሳይ ነው። ከዛ ውጭስ ሁሉም የምን ሀገር ሰው ነው? የምድር ሰው ነው። የአፍሪካ፣ የአውሮፓ፣ የኤዥያ፣ የምናምን በቃ የዚህ ሀገር ሰው ነው ወገኖች። ሆይ ለበጎ ስራ ሁሉ የተዘጋጀ እንዲሆን ይላል የእግዚአብሔር ቃል። ጌታ የተመሰገነ። በጎ ስራ ለመስራት ነው ወደዚህ ምድር የመጣ ነው። መጽሐፍ ቅዱስን የምንማረው በእውቀት እንድንጠቀጠቅ አይደለም ወገኖች ሆይ፣ ለበጎ ስራ እንድንዘጋጅ ነው። ጌታ የተመሰገነ ነው። ስለዚህ በምን ይታያል? በመልካም ስራ እናሳያለን እግዚአብሔርን። በንግግራችን ብቻ አይደለም፣ በመልካም ስራ እናሳያለን። ሰዎች ሲያዩ ምሕረት ስናደርግ፣ ቸርነት ስናደርግ፣ በጎነት ይቅር ስንል፣ ወገኖች ተበድለን ስንተው ማን ይታያል? እግዚአብሔር ይታያል። ጌታ የተመሰገነ ነው። ሰዎች መልካምም አደረጋችሁ ክፉም አደረጋችሁ መጥላታቸው አይቀርም። ልክ ዳዊት እንዳለ በከንቱ የሚጠሉኝ ከራሴ ጠጉር በዙ ይላልኝ። ወገኖች ሆይ መጥምቁ ዮሐንስ አልበላም ብለው ጠሉትኝ። ኢየሱስ ክርስቶስ ደግሞ በላ ብለው ጠሉትኝ። ወገኖች ሁለቱም አይቀርላችሁም። ከበሮ መቱላችሁ አልዘፈናችሁ፣ ሙሾ አወረዱላችሁ አላለቀሳችሁም አለ ኢየሱስ። እናንተ የገበያ ልጅ ብሎ ነው ትውልዱን የፈረጀው። ስለዚህ ወገኖች ሆይ ሰው ክፉም አለ መልካምም አለ ተውት እሱን። እኛ ግን መልካም በመስራት አብ ልናሳይ ይገባል። ወገኖች ሆይ በመሰረቱ የሚያምኑ ሰዎች ሲጠሉንና የማያምኑ ሰዎች ሲጠሉን እኩል አንድ አይደለም። ወገኖች ሆይ የማያምኑ ሰዎች ሲጠሉን ያለ እውቀት ነው፣ እውቀት ጎሏቸው ነው የሚጠሉን። የሚያምኑ ሰዎች ሲጠሉን ግን በትምህርት ነው የሚጠሉን፣ በእውቀት ነው የሚጠሉን። ወገኖች ሆይ ትምህርት አደራጅተው ነው የሚጠሉን። ወገኖች ሆይ በስትራቴጂ ነው ወገኖች ሆይ የሚጠሉን። ለዛ ነው ክፉ የሚሆነው፣ ለዛ ነው ጨካኝ የሚሆኑት። ወገኖች ሆይ ቃሉን ከተማርክ በኋላ ሰውን የምትጠምድበት መሆን የለበትም። ቃሉን የምንማረው ሰውን ለመጥመድ ሳይሆን ሰውን መልካም ነገር ለማድረግ፣ በጎ ነገር ለማድረግ ነው የምንማረው። ጌታ የተመሰገነ። አለበለዚያ ቃሉን ተምረን ሰውን የምንጠምድበት ከሆነ መጽሐፍ ቅዱስ ምን ይላል? ብዙ የሰማ ብዙ ፍርድ አለበት ይላል። አለመስማት ይሻላል። አለመስማት ይሻላል። ስለ ሰባኪዎችም ከእናንተ ብዙዎቹ ሰባኪ አይሁኑ የባሰ ፍርድን ትቀበላላችሁ ይላል ያዕቆብ ምዕራፍ 3 ቁጥር 1 ላይ። ስለዚህ ቃሉን በሰማን ቁጥር፣ ቃሉን በተናገርን ቁጥር ለምህረት፣ ለቸርነት፣ ለይቅርታ፣ ለስጦታ፣ ለመልካም ነገር ነው መዘጋጀት ያለብን እንጂ ለክፉ ነገር እየተዘጋጀን በሄድን ቁጥር ፍርድ እየበዛ ፍርድ እየተከማቸ ነው የሚሄደው። ወገኖች ሆይ እግዚአብሔር ምሕረት ያድርግልን። የእግዚአብሔር ቃል ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 17 ላይ አንድ ሰው የእግዚአብሔርን ቃል የሚማረው ይላል ሐዋርያ ጳውሎስ ለጢሞቴዎስ ሲነግረው ምን ይለዋል? የእግዚአብሔርን ቃል የምንማረው ለትምህርት፣ ለተግሳጽ፣ ልብን ለማቅናት፣ በጽድቅ ላለ ምክር ይጠቅማል ይላል። አያችሁት? ለይቅርታ፣ ለተግሳጽ፣ ለጽድቅ፣ ልብን ለማቅናት ለእንደዚህ የእግዚአብሔር ቃል ይጠቅማል ይላል። ቃሉን ለመልካም ነገር እንድንጠቀምበት ለምን? ቃሉ ለመልካም ስራ ያዘጋጀናልና። ጌታ የተመሰገነ ነው። Already እግዚአብሔር ያዘጋጀላችሁ መልካም ስራ አለ ነው እያለ ያለው። ጌታ የተመሰገነ። የተዘጋጀ አይደለም። አሁን ድንገት ለምነን የምናመጣው ሳይሆን በእግዚአብሔር ዘንድ የተዘጋጀ ስራ አለ። በየቀኑ ጌታ ሆይ ያዘጋጀህልኝ መልካም ስራ የታለ በሉት ነው ወገኖች እያለ ያለው። ጌታ ይመስገን። ሳልሰራ መሸ ብለህ እግዚአብሔርን ጠይቅ ነው እያለ ያለው። ጌታ ይመስገን። የታለ ዛሬ እንዳበላው እንድረዳው ከጎኑ እንድሆን ያዘጋጀህልኝ ሰው የታለ? ጌታ ይመስገን። ሰይጣን አጋጣሚውን ጠብቆ ነው ትውልድን ሁሉ የሚያጠፋው። እኛ ደግሞ አጋጣሚውን እየጠበቅን መልካም ነገር በማድረግ እግዚአብሔርን በማሳየት ጌታ የተመሰገነ ነው። በየቀኑ የተዘጋጀልን መልካም ስራ አለ ወገኖች፣ ያንን ነው ፈልገን ማግኘት ያለብን ወገኖች። ሆይ መልካም ስራ ካለ ደግሞ መልካም ክፍያ አለ። ጌታ ይመስገን። የእግዚአብሔር ቃል እሱን ይላል። በየቀኑ የተዘጋጀልህን ስራ ካልሰራህ በወር መጨረሻ ላይ የደሞዝ ክፍያ የለም። ልክ እንደዚህ ነው መጽሐፍ ቅዱስ። በየቀኑ ስራ ተዘጋጅቶልሃል። ምን የምታደርገው፣ የምታበላው፣ የምታጽናናው፣ የምታስቀጥለው፣ የምትረዳው ሰው እግዚአብሔር በየቀኑ አዘጋጅቶልሃል። ያንን ነገር ልትሰራ ይገባል። በየቀኑ ለአንተ የተዘጋጀ ስራ አለ። አሁን ለምነ ጸልዬ የት አለ ጌታ ሆይ የምትለው ሳይሆን በየቀኑ አለ። ራስህን ካዘጋጀህ የተዘጋጀልህ ስራ አለ። መልካም ስራ ነው እያለ ያለው። ጌታ የተመሰገነ ነው። የሚመጣውን opportunity ሁሉ ተጠቀም ነው እያለ ያለው። ጌታ ይመስገን። እግዚአብሔር በመንገድ ሁሉ የሚያመጣው መልካም ስራ አለ፣ መልካም እድል አለ። ያንን በማድረግ አምላክህን ማሳየት አለብህ ነው እያለ ያለው። ጌታ የተመሰገነ ነው። መልካም ስራችን ለእግዚአብሔር የምናቀርበው መስዋዕታችን ነው ወገኖች ሆይ ዛሬ ፍየል፣ በግ፣ ዋኖስ፣ እርግብ አንሰዋም። የኛ መስዋዕት ለእግዚአብሔር የምናቀርበው መስዋዕት መልካም ስራችን ነው። ጌታ ይመስገን። ሰው መደገፋችን፣ ሰው ማጽናናታችን፣ ሰው ማበረታታችን፣ ሰው ማብላታችን፣ ሰውን ማልበሳችን ይሄ ለእግዚአብሔር ደስ የሚል ለእግዚአብሔር የሚቀርብ የምስጋና መስዋዕታችን ነው። ጌታ የተመሰገነ ይሁን። እልል ማለት ብቻ አይደለም መስዋዕት ወገኖች ሆይ ክብርን እናስገባለን እልል በሉ ማለት ብቻ አይደለም ወገኖች ሆይ። በመሰረቱ እንደው የተለመደ የሃይማኖት ስርዓት ስለሆነ ነው እንጂ እግዚአብሔር አጨብጭበንለት ምንም የሚገባለት ጭብጨባ የለም ወገኖች። እግዚአብሔር ማንም ሳያጨበጭብለት የከበረ ነው። ከኛ በፊትም የከበረ ነው ወገኖች። መላእክታንም ሳይኖሩ ሰማያት ክብሩን ይናገራሉ ይላል ወገኖች። መልአክ ኖረ፣ አንተ ኖርክ፣ ማንም ወገኖች ምንም የሚጨምርለት የሚቀንስለት ነገር የለም። እግዚአብሔር የከበረ ነው ወገኖች። ጌታ የተመሰገነ። እኛ የስራው ተሳታፊ እንድንሆን አደረገን እንጂ እኛ በመኖራችን የሆነ ነገር የሚጨመርለት፣ እኛ ባለመኖራችን ደግሞ የሆነ ነገር የሚጎል፣ ሙሉ ክብር ነው። አጨበጨበን አላጨበጨበን የሚቀነስበት ነገር የለም ወገኖች። የእግዚአብሔር ቃል ሲናገር ዕብራውያን ምዕራፍ 13 ቁጥር 16 መስዋዕት ነው ይላል። ለእግዚአብሔር የሚቀርብ ዕጣን ነው ይላል። ምን? መልካም ስራችሁ። ላንብብላችሁ። ዕብራውያን 13 በጣም የሚገርም ቃል ነው። ዕብራውያን 13 ቁጥር 16 ላንብብላችሁ። ነገር ግን መልካምን ማድረግ ለሌሎችም ማካፈልን አትርሱ፣ እንዲህ ያለውን መስዋዕት እግዚአብሔርን ደስ ያሰኘዋል ይላል። አያችሁት? መልካምን ማድረግ ለሌሎች ማካፈልን አትርሱ። እንዲህ ያለው መስዋዕት መልካሙ ስራችሁ እግዚአብሔር ደስ ይሰኝበታል፣ እግዚአብሔር ያሸተዋል፣ እግዚአብሔር ደስ ይለዋል ይላል። ጌታ የተመሰገነ ነው። መልካም ስራ ጌታ ይመስገን። ወገኖች ሆይ ስለ መልካም ስራ በጣም ማውራት አለብን። ወገኖች ሆይ በጣም ብዙ ሰው ወገኖች ሆይ ቀብር ላይ ነው ሰው የሚገኘው ወገኖች ሆይ፣ ቀብር ብቻ ላይ አትበርቱ ወገኖች ሆይ፣ ቀብር ብቻ ላይ አትገኙ። ሲታመም 100 ብር ያላካችሁለት ሲሞት ከየአገሩ ሁሉ ባስ ሞልታችሁ ጎረቤት የለ ምን የለ አጎት የለ ተሰብስቦ አንድ ላይ በቃ ይመጣል። ቀብር ላይ አንደኛ ወገኖች ሆይ፣ ለቀብር ከምትመጡ ይልቅ፣ ለቀብር አበባ ከምትሰጡት ይልቅ ወገኖች ሆይ በሕይወት እያለ አበባ ስጡት። በሕይወት እያለ አመስግኑት። ወንድሜ ወንድሜ እያላችሁ ደረቱን ከምትመቱለት ይልቅ ሲሞት በሕይወት እያለ አግዙት፣ እርዱት። ወገኖች ሆይ በሕይወት እያለ ነው ልንረዳው ልናግዘው የሚገባው። መልካም ስራ በሕይወት እያለ የምናደርገው ነገር ነው ወገኖች። ጌታ የተመሰገነ። በመሰረቱ መልካም ነገር እኮ እግዚአብሔር በእኛ ውስጥ ነው የሚያደርገው እንጂ ከኛ የሚሆን ነገር እኮ አይደለም ወገኖች ሆይ። የእግዚአብሔር ቃል ሲናገር ቁራ ይላልኝ፣ ጠዋትና ማታ ለኤልያስ ዳቦና ስጋ ይዞ ይመጣል ይላል። እንግዲህ አስቡት፣ ስጋ የሚበላ ነገር ወገኖች ሆይ እንዴት ቁራ ከእጅ ይወስዳል እንጂ እኔ በልጅነቴ ከእጄ ላይ እየጨለፈ ይወስድብኝ ነበረ። ቁራ እንኳን ለሰው ሊሰጥ ከእጅ ላይ ጨልፎ የሚወስድ ነው። ነገር ግን በታማኝነት አድርስ ተባለ፣ አደረሰ። ጌታ የተመሰገነ። ዛሬም እግዚአብሔር በእኛ ውስጥ ነው የሚያደርገው ነው እንጂ መልካም ነገር እኛ የምናደርገው ነገር አይደለም። ስለዚህ እግዚአብሔር በሕይወታችን ሊጠቀምብን ሲል ራሳችንን መስጠት አለብን። ጌታ የተመሰገነ። ለምን? የእግዚአብሔር ቃል ፊልጵስዩስ ምዕራፍ 2 ቁጥር 13 ላይ የሚገርም ነገር ይናገራል። መልካም ስራ በእናንተ ውስጥ እግዚአብሔር ሊሰራ ይፈልጋል ይላል። ለምን? መፈለግንም ማድረግንም የሚሰራው በእናንተ ውስጥ እግዚአብሔር ነው ይላል። ጌታ የተመሰገነ ነው። ስለዚህ መልካም ስራ የምንሰራው እኛ ፈልገን አይደለም፣ መንፈስ ቅዱስ በውስጣችን መስራት ስለፈለገ ነው። ጌታ የተመሰገነ ነው። ለምሳሌ ከእግዚአብሔር ጋር ብዙ ጊዜ የምንጣላው ለምንድን ነው ወገኖች? ከእግዚአብሔር ጋር የምንጣላበት ምክንያት መንፈስ ቅዱስ በእኛ ውስጥ መስራት ፈልጎ ስንከለክለው ነው። ወገኖች ሆይ መልካምን ስራ የሚያዘጋጀው መንፈስ ቅዱስ ነው። ስራውንም የሚሰራው ራሱ መንፈስ ቅዱስ ነው። እሱ ሊሰራው ያለውን ስራ ስንከለክለው በህይወታችን ሊመጣ ያለው በረከት ይከለከላል። እግዚአብሔር እኛ ሊባርክበት ያለው ነገር ይቆማል፣ ይከለከላል። ወገኖች ልክ ቧንቧ ከዋናው ላይ ሲዘጋ እንደሚቆም ሁሉ ወገኖች እግዚአብሔር በእኛ ሊሰራ ፈልጎ ስንከለክለው የእኛም በረከት አብሮ ይከለከላል። በመሰረቱ ሰው በራሱ ደግ ነገር ሊሰራ አይችልም። መንፈስ ቅዱስ ነው መልካምን ስራ የሚያሰራን ወገኖች ሆይ። አንዳንድ ሰዎች ከእግዚአብሔር ዘንድ የሚገርም ነገር ያደርጋሉ ወገኖች ሆይ። ምን ያደርጋሉ መሰላችሁ? ያበላሉ፣ ያጠጣሉ፣ ያለብሳሉ። ወገኖች ሆይ እንደገና እሱ ብቻ አይደለም፣ የታመመን ይጠይቃሉ፣ የቆሸሸን ያጥባሉ። የማያደርጉት ነገር የለም ወገኖች ሆይ። ይሄ ከጌታ ዘንድ የሚሰጥ ስጦታ ነው። ጌታ የተመሰገነ። እኛ ራሳችንን ከሰጠን ዛሬም ጌታ በእኛ ሊጠቀም ready ነው ወገኖች። እግዚአብሔር የእንጀራ ልጅ የለውም። በከሌ እየሰራ በከሌ የማይሰራበት ምንም ፈጽሞ እግዚአብሔር በእኛም ሊሰራ ፈቃዱ ነው። ጌታ የተመሰገነ ነው። ሐዋርያ ጳውሎስ ሲናገር ምን ይላል? የቆሮንቶስን አማኞች ምን ይላቸዋል? እባካችሁ ስጡ እያለ ይለምናቸዋል። ለምንድን ነው የማትሰጡት? እባካችሁ ስጡ ብሎ ምን ያደርጋቸዋል? ይለምናቸዋል። ለምን አንሰጥም ብለው እንሰጣለን ብለው የዛሬ ዓመት እንሰጣለን ብለው እንሰጣለን ካሉ ዓመት ሆኗቸዋል። ቆሮንቶስ ምዕራፍ 8 ልታነቡት ትችላላችሁ። ሁለተኛ ቆሮንቶስ ምዕራፍ 8 አነብላችኋለሁ። እንሰጣለን ያሉት የዛሬ ዓመት ነው፣ ግን አልሰጡም። ዓመት ሞላችሁ እኮ ይላቸዋል። የመቄዶንያ ሰዎች ደግሞ ከድህነታቸው ጥልቀት ሰጡ ይላል። ወገኖች ወደፊት ላይኖራቸው ነው የሰጡትኝ። የመቄዶንያ ሰዎች እኮ የላቸውም አይደለም፣ የላቸውም ሳይሆን ወደፊት ላይኖራቸው የላቸውም ወገኖች ሆይ። ሲሰጡ ግን ወደፊት ላይኖራቸው ነው እየሰጡ ያሉት ወገኖች ሆይ። አንተ ዛሬ ብትሰጥ ነገ ልታገኘው ትችላለህ ያጣኸውን ነገር። እነሱ ግን ወደፊት ላይኖራቸው ወደፊት ምንም ከእጃቸው ላይ ላይቀር ሰጡ ይላል የእግዚአብሔር ቃል። ወገኖች እሱን ነው የድህነታቸው ጥልቀት ይላል ወገኖች ሆይ፣ የድህነታቸው ጥልቀት ነገር ግን የመስጠታቸው ልግስና የመስጠታቸው ጸጋ ይላል። ምክንያቱም መስጠት ጸጋ እንደሆነ እዚህ ራሱ ይናገራል ማለት ነው። የመስጠት ጸጋ ከሌለህ የስግብግብነት ጸጋ ነው ያለህ ማለት ነው። የማትሰጥ ከሆነ በቃ ስግብግብ ነህ ማለት ነው። ወገኖች ሆይ ድህነታቸው ከደስታቸው ጋር ተባዝቶ መስጠትን አመጣ። ይሰጡ ነበር ይላል። ወገኖች ሆይ ሐዋርያውን ያስደነቀው መስጠታቸው ሳይሆን ከዚህ በኋላ ላይኖራቸው እንደሚችሉ እያወቁ ሰጡ። እንደማይኖራቸው እያወቁ ሲሰጡ አሁን የገዙትን መልሰው እንደማያገኙት እንደማይገዙት እያወቁ ምን ያደርጉ ነበር? ይሰጡ ነበር። አንተ ግን መልሰህ እንደምትገዛው እያወቅ መልሰህ እንደምታገኘው እያወቅ ምን አትልም፣ ካለህ ላይ አትሰጥም።
እሱን ነው እያለ ያለው። የመቄዶንያ ሰዎች እባክህን ስጥ ጳውሎስ ብለው ልምን ያደርጉታል። ሐዋርያ ጳውሎስ የቆሮንቶስ ሰዎችን ደግሞ ኧረ እባካችሁ ስጡ እያለ ምን ያደርጋቸዋል? ይለምናቸዋል። ወገኖች ሆይ፣ ብዙ መከራ እያለባቸው በብዙ መከራ እያለፉ በልግስና ይሰጡ ነበር። በብዙ መከራ እያለፉ የደስታቸውን ብዛት ይናገር ነበር። የድህነታቸውን ጥልቀት እያለ በልግስና ግን ምን ያደርጉ ነበር? ይሰጡ ነበር ይላል። የሚገርም ነው። ባለጠግነት ይላልኝ፣ የድህነታቸው ጥልቀት ይልና የልግስናቸውን ባለጠግነት አብዝተዋል ይላል። አብሮ ይሄዳል? ድህነትና ልግስና አብሮ ይሄዳል? አይሄድም ወገኖች ሆይ። የድህነት ጥልቀት ብሎ የመስጠት ልግስና ይላል። አብሮ ይሄዳል? አይሄድም። ነገር ግን ድህነታቸው ከመሬት ወለል በታች ነበር፣ በታች። ነገር ግን በልግስና ይሰጡ ነበር። ወገኖች ሆይ፣ ጸጋ መሆኑን የምታውቁት ለዚህ ነው። ወገኖች ሆይ፣ የአቅማቸውን ሳይሆን ከአቅማቸው በላይ ይሰጡ ነበር ይላል። ሲሰጡ ደግሞ ተጠይቀው ሳይሆን ለምነው ነበር የሚሰጡት። ስጡ ተብለው ሳይሆን ለምነው እባክህ እንስጥ ብለው። ዘንድሮ እኮ የእግዚአብሔር የሆነውን ራሱን፣ የእግዚአብሔርን ራሱን፣ ስጡ የተባልነውን የእግዚአብሔርን ራሱ ተለምነን እንኳን አንሰጥም ወገኖች ሆይ። ለምንድን ነው እነዚህ የመቄዶንያ ሰዎች ለምነው እባክህ ጳውሎስ ካልሰጠን ብለው ለምነው ለምንድን ነው የሰጡት ካልን፣ ወገኖች ሆይ፣ መጀመሪያ አስቀድማችሁ ራሳችሁን ለጌታ ሰጣችሁ ይላቸዋል። ሰው ራሱን ለጌታ ከሰጠ ምኑ ይቀረዋል? ምን ይቀረዋል? ሰው ራሱን ለጌታ ከሰጠ፣ አንዲት ሴት ራሷን ለባለቤቷ ከሰጠች ከዛ በኋላ ምን ይቀራል? ምንም ምንም የምትከለክለው ነገር የለም። አንድ ወንድ ራሱን ለሚስቱ ከሰጠ ወገኖች፣ ከዛ በኋላ ኪሱ ነው፣ ምኑ ነው፣ መንገዱ ነው፣ ስራው ነው። ወገኖች፣ ሊሆን አይችልም፣ ሊሆን አይችልም። መጀመሪያ ራስን መስጠት ነው። እነዚህ የመቄዶንያ ሰዎች መጀመሪያ ራሳቸውን ለጌታ ሰጡ፣ ቀጥላችሁ ለእኛ ሰጣችሁ ይላቸዋል። ጌታ የተመሰገነ ነው። ጳውሎስ በኋላ የምትበሉት ስለማይኖር አሁን ከእናንተ ምንም አልቀበልም ነው ያላቸው። ምክንያቱም በኋላ የላችሁም። እነሱ ደግሞ ካልሰጠን ብለው በግድ ለመኑት ይላል። የቅዱሳንን አገልግሎት መደገፍ አለብን ብለው የግድ አሉት ይላል። የቆሮንቶስ ሰዎች እባካችሁ ስጡ ተብለው ይለመናሉ። የመቄዶንያ ሰዎች ደግሞ ካልሰጠን ብለው ይለምናሉ። ወገኖች ሆይ፣ የቆሮንቶስ ሰዎች ጳውሎስ ስጡ እያለ ይለምናቸዋል። የመቄዶንያ ሰዎች ደግሞ ካልሰጠን ብለው ሐዋርያውን ይለምኑታል። የሚገርም ነው ወገኖች ሆይ፣ መልካም ስራ ማለት ይህ እኮ ነው። የቆሮንቶስ ሰዎች በእርግጥ የግሪክ ሰዎች ናቸው። ምክንያቱም ቆሮንቶስ የግሪክ ዋና ከተማ ነበረች እና አርዮስፋጎስ የሚባል ትልቅ ስቴዲየም አለ፣ ትልቅ አዳራሽ አለ፣ የህዝብ መሰብሰቢያ አለ። እነ አርስቶትል፣ እነ ፕሉቶ፣ እነ ሶቅራጥስ፣ ሌሎችም ፈላስፋዎች የእነሱን ሁሉ መጽሐፍ እያነሱ ብሉይ ኪዳንን መጽሐፍ ቅዱስ ምን ያደርጋሉ? ይተነትናሉ። በቃ ከነዚህ ከፈላስፋዎች አቅጣጫ ምናምን እያሉ የሚተነትኑ በቃ በጣም ፈላስፋዎች የእውቀት ሰዎች ሞልተዋል። በዛ ላይ ደግሞ እርስ በርሳቸው ደግሞ የሚጣሉ ናቸው፣ የማይስማሙ ናቸው። የጳውሎስ ነኝ፣ የአጵሎስ ነኝ፣ የኬፋ ነኝ፣ የክርስቶስ ነኝ እያሉ በቃ የሚፋጩ ናቸው እርስ በርስ። ጳውሎስ በራሴ ስም እንኳን የተጠመቃችሁ የላችሁም ከራሴ ላይ ውረዱ እስኪል ድረስ ወገኖች፣ እነዚህ ሰዎች የጭንቅላት ሰዎች ስለሆኑ ቤተ ክርስቲያን በግሪኩ፣ ቤተ ክርስቲያን በዕብራይስጡ እያሉ እውቀት ብቻ የተሞሉ ናቸው። የቆሮንቶስ ሰዎች በጣም የሚገርሙ ሰዎች ናቸው። በነገር ሁሉ፣ በቃል ሁሉ፣ በጥበብ ሁሉ ባለጠጎች ተደርጋችኋል ይላቸዋል። ነገር ግን በንግግር አንደኛ ናቸው። መስጠት ሲባል ወፍ የለም። በቃ በፍጹም እጃቸው ፈጽሞ በፍጹም የማይከፈት ነበረ። ለጌታም ስራ እንደገና ለቅዱሳንም አገልግሎት ፈጽሞ የማይነኩ ሰዎች ነበሩ ወገኖች። የሚገርም ነው። የእግዚአብሔር ቃል ሲናገር ዳዊት ጺቅላግ የምትባለው ከተማ ተማረከች እና የዳዊትና የሌሎቹም አብረውት ያሉ ሁሉ ሚስቶች ሁሉ በሙሉ ተማረኩ። ከዛም በኋላ ፍልስጥኤማውያንን ገጥመው ሲመለሱ ሲያያቸው ሚስቶቻቸው ሁሉ ተማርከዋል። ከዛ በኋላ ዳዊትን ሊወግሩት ተነሱ ይላል። ሊወግሩት ተነሱ። ሆ ብለው የተከተሉት ሊወግሩት ሲነሱ ዳዊት ግን አንድ ግብፃዊ አገኘና ይመግበው ጀመር ይላል፣ ያበላው ጀመር ይላል። ለምን ወገኖች ሆይ፣ ይሄ ግብፃዊ ሰው ለዳዊት ኮምፓሱ ነው፣ እየመራ የሚወስደው እሱ ነው። ወገኖች ሆይ፣ እግዚአብሔር ወደ ነገረላችሁ ቦታ የሚያደርሳችሁ በሚረዳችሁ ሰው በኩል ሳይሆን በምትረዱት ሰው በኩል ነው። ወገኖች ሆይ፣ እግዚአብሔር አምላክ የተመሰገነ። አሁን እናንተ ያጣችሁት የሚረዳችሁ ሰው ነው ያጣችሁት እንጂ የምትረዱት ሰው አላጣችሁም። ለምን ብትሉ የምትረዱት ሰውማ ከተማውን ሁሉ ሞልቷል። በሚረዳችሁ ሰው ሳይሆን እግዚአብሔር ወደ ተናገረላችሁ የምትደርሱት በሚረዳችሁ ሰው ሳይሆን እናንተ በምትረዱት ሰው ነው እግዚአብሔር ወዳየላችሁ የምትሄዱት ወገኖች ሆይ። ስለዚህ እኛ ወገኖች ሆይ እጃችንን አይምሯችንን ለመልካም ስራ ልናዘጋጅ ይገባል። ነብሱ እስክትጠግብ ድረስ አበላው ይላል ዳዊት። ይህንን ግብፃዊ አበላው። ልክ በልቶ ነብሱ ስትመለስ፣ ነብሱ ደስ ስትሰኝ፣ ነብሱ ወደ ውስጡ ስትመለስ ምን አደረገው? የጠፋበትን ሁሉ እየመራ ወሰደው። ወገኖች ይሄ እኮ ጥበብ እኮ ነው። ወሰደው ይላል። እዚህም ቦታ ላይ ምን ይላል? በነገር ሁሉ በእምነት፣ በእውቀት፣ በትጋት አንደኛ ናቸው። የቆሮንቶስ አማኞች አንደኛ ናቸው። በእውቀት፣ በጥበብ፣ በመገለጥ አንድም የጸጋ ስጦታ አልጎደላችሁም ይላቸዋል። ቸርነት ሲባል ግን የሉም። ስጦታ ሲባል ግን የሉም። ለዚህ ነው ጳውሎስ እባካችሁ በዚህ ቸር ስራ እባካችሁ ትረፉ፣ እባካችሁ ስጡ እያለ ይለምናቸዋል። ወገኖች ሆይ ለምን እምቢ አሉ? አልሰጣሉ። ከዛ ምን ይላቸዋል? ቁጥር 8 ላይ ትእዛዝ እንደሚሰጥ አይደለም ወገኖች ሆይ በትእዛዝ አይደለም እየለመንኳችሁ ነው። እንኳን ትእዛዝ ተሰጥቶ በልመና እንኳን እየሰጡ አይደለም። በልመና እንኳን እየሰጡ አይደለም። ሐዋርያው ስለ ቆሮንቶስ አማኞች ሲናገር በመካከላችሁ ስኖር በጥንቃቄ ነበር የኖርኩት ይላቸዋል። ለምን? በጣም አደገኞች ስለሆኑ እንደ እግዚአብሔር መልአክ ነበር እየፈራቸው የሚኖረው። በጣም ይፈራቸው ነበር። ወገኖች ሐሳብ መስጠት ከጀመሩ ጭንቅላታቸውን ነው የሚያዞሩት። በጣም ኃይለኞች ናቸው። በጣም ጨካኞች ናቸው ወገኖች ሆይ በጣም ክፎች ነበሩ ወገኖች ሆይ። ስለዚህ እየለመነ ነበር የሚኖረው። ይለምናቸዋል። እንዴት አይለምን? እየለመነ ነበር። ነገር ግን ስለ ሌሎች ፍቅር የፍቅራችሁን እውነተኝነት እንመረምራለን ይላቸዋል። ቃሉን ራሱ ላንብብላችሁ፣ ባነብላችሁ ይሻላል። ቆሮንቶስ ሁለተኛ፣ አስደናቂ እኮ ነው። ሁለተኛ ቆሮንቶስ ምዕራፍ 8፣ ወንድሞቼ ሆይ ለመቄዶንያ አብያተ ክርስቲያናት የተሰጠውን የእግዚአብሔርን ጸጋ እናስታውቃችኋለን። የተሰጠውን ለመቄዶንያ በብዙ መከራ ተፈትነው ሳለ፣ በብዙ መከራ አንድ፣ ሁለተኛ የደስታቸውን ብዛት፣ በብዙ መከራ ውስጥ ነው ያሉት፣ ግን የደስታቸው ብዛት የሚገርም ነው ይላል። ከዛስ የድህነታቸው ጥልቀት፣ ድሃ ናቸው አይደለም፣ ጥልቅ ነው ድህነታቸው፣ ከመሬት ወለል በታች ነው። ነገር ግን ይላል የልግስነታቸውን ባለጸግነት አብዝተዋል። በመስጠት በልግስና ነው፣ ሰጡ አይደለም። በልግስና ሰጠ ማለት ምን ማለት ነው? አትረፍርፎ ሰጠ እንደማለት ነው። እንደ አቅማቸው ሳይሆን ከአቅማቸው በላይ የሚያልፍ ወደው እንዳደረጉ እንደሰጡ እንመሰክርላቸዋለን። እንደ አቅማቸው አይደለም፣ ከአቅማቸው በላይ አሟጠው ነገ ላይኖራቸው ሰጡ ነው እያለ ያለው። ለቅዱሳን በሚሆነው አገልግሎት እንዲተባበሩ ይህን ቸርነት በብዙ ልመና ከእኛ ይለምኑ ነበር። ቅዱሳንን ካልረዳን አገልግሎቱን ካልደገፍን ብለው ልምን መውጫ መግቢያ ሳጡን። ኑሯቸው አይደለም፣ ተርፏቸው አይደለም፣ በድህነት ጥልቀት ውስጥ ያሉ ናቸው። ቁጥር 5 አስቀድመው በእግዚአብሔር ፈቃድ ራሳቸውን ለጌታ ሰጡ። ራሳቸውን አስቀድመው ለጌታ ስለሰጡ ቀጥለው ደግሞ ለእኛ ሰጡ። ለምን? ቅድሚያ ራሳቸውን ለጌታ ስለሰጡ ነው እንጂ አስቀድመው ቅድሚያ ራሳቸውን ለእኛ ቢሰጡ አይሰጡም ነበር። ግን አስቀድመው ራሳቸውን ለማን ሰጡ? ለጌታ ሰጡ። ቀጥለው ራሳቸውን ደግሞ ለእኛ ሰጡ። ወገኖች ጌታ የተመሰገነ። ስለዚህ ይላል ቁጥር 7 ነገር ግን በነገሩ ሁሉ በእምነት፣ በቃል፣ በእውቀት፣ በትጋት በሁሉ ነገር አንደኛ ነበሩ ይላል። በፍቅራቸው እንደተረፋችሁ በዚህ ቸር ስራ ደግሞ ትረፉ ይላል። እነሱ እኮ እየሰጡ ነው። ፍቅር አለን ካላችሁ በመስጠት አሳዩ ይላቸዋል ጳውሎስ። ቁጥር 8 ትእዛዝ እንደሚሰጥ አልልም፣ ነገር ግን ለሌሎች እንደምትተጉ በኩል የፍቅራችሁ እውነተኝነት ደግሞ ልንመረምር ይገባል። ሌላውን ወዳለሁ ካላችሁ በመስጠት ማሳየት አለባችሁ ነው እያላችሁ ያለው። አያችሁ እዚህ ቁጥር 8 ላይ ነገር ግን ስለ ሌሎች ፍቅር ብላችሁ እውነተኝነታችሁ ፍቅራችሁ የሚመዘነው በምንድን ነው የሚመረመረው? ፍቅር አለኝ ካላችሁ በመስጠታችሁ ነው ይላችኋል። በቃል ብቻ እየጮሁ እወድሃለሁ አይሰራም ወገኖች ሆይ። ያለቀ ሸሚዝህን ሰጥተህ እወድሃለሁ አይሰራም። የነተበ ሸሚዝህን ያለቀ ጫማህን ሰጥተህ እወድሃለሁ ፈጽሞ አይሰራም። የሚጠቅምህን ሰጥተህ ነው እንጂ ወገኖች ሆይ የሚነካህን ስትሰጥ የሚነካህን የምትወደውን ነገር ስትሰጥ ነው እንጂ ካለህ ነገር ላይ ስታካፍል ነው እንጂ የሚነካ ሲሆን ነው እንጂ አንተን ልታረገው የምትችለው ልትጠቀምበት የምትችለውን ስትሰጥ ነው እንጂ።
አያችሁ፣ ቁጥር 10 ላይ የሚላቸው ምንድን ነው? መጀመሪያ ቁጥር 9 ላይ የጌታችን የኢየሱስ ክርስቶስ ቸር ስጦታ አውቃችኋልና ሀብታም ሲሆን ስለ እናንተ እርሱ ድሃ ሆኗል ይላል። ጌታ ኢየሱስ ክርስቶስ እኮ ይላል ድሃ የሆነው ለእናንተ ሰጥቷቸው ነው። ድሃ ስለነበረ አይደለም። ከመጀመሪያው እሱ ድሃ የሆነው ለእናንተ ስለሰጠ ነው። ጌታ የተመሰገነ ነው። ሰዎች እንሰጣለን ብለው ቁጥር 10 ላይ እንሰጣለን ብለው አምና ነው ቃል የገቡትን፣ አምና እስከ አሁን አልሰጡም። ወገኖች ሆይ፣ ክርስቶስ ድሃ የሆነው እኮ ሰጥቶ ነው ራሱን። እናንተ ግን ራሳችሁን አይደለም ካላችሁ ላይ እንኳን ልታካፍሉ አልቻላችሁም ነው እያላቸው ያለ። ወገኖች እየሰጡ አይደለም፣ አያረጉም። እናረጋለን ብለው አምና ነው ቃል የገቡትን፣ ነገር ግን እስካሁንም አልሰጡም። ጳውሎስ ሌላ ሁለተኛ አምና እንዳይመጣ፣ ሌላ ሁለተኛ ዓመት ሳይመጣ እባካችሁ በርቱ ስጡ ይላቸዋል። ወገኖች ሆይ፣ ጤነኛ የምንሆነው መልካም ስራ ስንሰራ ነው። ጌታ የተመሰገነ ይሁን። በመልካም ስራ ራሳችንን ማሳየት አለብን። ጤና ይፈወሳል፣ ህይወት ይፈወሳል፣ ትዳር ይፈወሳል፣ ልጅ ይፈወሳል፣ አገልግሎት ይፈወሳል። በምን? በመልካም ስራ። ወገኖች ሆይ፣ ክርስቶስ ስለኛ ድሃ የሆነው ድሃ ስለነበር አይደለም፣ ራሱን ሰጥቶ ነው። ያጣው ራሱን ስለሰጠ ነው። እነዚህ እንኳን ራሳቸውን ሊሰጡ ያላቸውን እንኳን መስጠት አልፈለጉም። ወገኖች ሆይ፣ እግዚአብሔር ምሕረት ያድርግልን። ጳውሎስ ሁለተኛዋ አምና ሳይመጣ እባካችሁ ስጡ ይላል። ለምን? ጤናችሁ እንዲፈወስ፣ መልካም ስራችሁ እንዲፈወስ ይላል። በጣም በሚሰራ እምነት እኔ አምናለሁ ወገኖች፣ በሚሰራ፣ በማመን ብቻ አላምንም ወገኖች፣ በሚሰራ በሚቆረስ እምነት አምናለሁ። በሚሰጥ እምነት አምናለሁ ወገኖች ሆይ፣ በግላዊነት አላምንም። ለዚህ ነው በማህበር ተሰበሰቡ፣ በመሃላቸው ድሃ አልነበረም፣ ችግረኛ አልነበረም። አብረው ይበሉ ነበረ፣ አብረው ይጠጡ ነበረ፣ በመካከላቸው ችግረኛ አልነበረም ይላል የሐዋርያት ሥራ ምዕራፍ 4 ላይ ስናነብ። ለምን? ያላቸውን ያመጡ ስለነበረ ነው። ያላቸውን ይሰጡ ስለነበረ ነው። አንድ ላይ ያደርጉ ስለነበረ ነው። ወገኖቹ ይህንን መንፈስ ወደ አብያተ ክርስቲያናት እግዚአብሔር ይመልስ። ጌታ የተመሰገነ ይሁን። አብረው አንድ ላይ ሐዋርያት ተሰብስበው ይበሉ ነበር ይላል። ወገኖች ሆይ፣ ዛሬ አብረን እየተገናኘን ልንበላ፣ ልንጠጣ፣ ልንሰባሰብ፣ አብረን ህብረት ልናደርግ ይገባል። ወገኖች ሆይ፣ ተሰብስበው የሚበሉበት ምክንያት በኑሮ ከፍ ያሉት የሚበሉትን በኑሮ ዝቅ ያሉት በዚያ ምክንያት እንዲበሉ ነው። ሀብታሞች የሚያመጡትን ምግብ ድሆች እንዲመገቡ ነው። የብቸኝነት የማጣት ስሜት እንዳይሰማቸው ነው። ወገኖች ሆይ፣ አንዳንድ ሰዎች በዓል ሲደርስ በራቸውን ዘግተው ያለቅሳሉ። የላቸውም። በቃ ስለሌላቸው በራቸውን ዘግተው ስቅስቅ ብለው ያለቅሳሉ። ስለሌላቸው ወገኖች ሆይ፣ የብቸኝነት የበታችነት የማጣት ስሜት እንዳይሰማችሁ ተሰብስበው አንድ ላይ ይበሉ ነበር። ዛሬም እንደዛ ልናደርግ ይገባል ወገኖች ሆይ። የእግዚአብሔር መልካም ስራ የሁለት ነገር መገለጫ ነው ወገኖች ሆይ። እኛ ፍጥረቱ ነንና ይላል። እግዚአብሔር የፈጠረን እንድንዘምር ብቻ ሳይሆን፣ እንድንሰብክ ብቻ ሳይሆን ወገኖች ሆይ፣ የተፈጠርንበት መልካም ስራ እንድንሰራ ነው። ከስብከት በላይ ነው። ከመዝሙር በላይ ነው። ከትንቢት በላይ ነው ወገኖች ሆይ፣ ይሄ በህይወታችን የምናደርገው ነገር ነው። ስብከትም መዝሙርም ለትንሽ ደቂቃ ነው። ዋናው መልካም ስራ ነው ወገኖች ሆይ። ጌታ የተመሰገነ ነው። የተፈጠርነው መልካምን ስራ እንድንሰራ ነው እያለ ያለው ሐዋርያ ጳውሎስ። አንደኛ ወገኖች ሆይ፣ መልካም በምንሰራበት ጊዜ ዳግም ለመወለዳችን ማረጋገጫ ነው። ዳግም የተወለደ ሰው ማረጋገጫው መልካም ስራ ነው። ራሱ ጌታችን ኢየሱስ ክርስቶስ የተናገረውን ቃል ላንብብላችሁ። ማቴዎስ ምዕራፍ 7 ቁጥር 21 ላይ በሰማያት ያለው የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ መንግሥተ ሰማያት የሚገባ አይደለም። በዚያን ቀን ብዙ ሰዎች ጌታ ሆይ በስምህ አጋንንት አውጥተናል፣ ትንቢት ተናግረናል፣ በስምህ አጋንንት አላወጣንምን? በስምህ ብዙ ተአምራት አላደረግንምን? ይሉኛል። በዚያን ጊዜ ከቶ አላወቅኳችሁም፣ እናንተ አመፀኞች ከእኔ ራቁ ብዬ እመሰክርባችኋለሁ ይላል። አያችሁት? የሚለው ምንድን ነው? በሰማያት ያለው የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ አትበሉኝ፣ በቃ አለ። አትበሉኝ። የአባቴን ፈቃድ መልካሙን ልታደርጉ ይገባል። አጋንንት አውጥታችኋል፣ ተአምራት አድርጋችኋል። መልካም ስራ ስላላደረጋችሁ ግን ወደ እግዚአብሔር መንግሥት አትገቡም፣ ከኔ ራቁ አለ። ስለዚህ አንደኛ መልካም ስራ የመዳናችን ማረጋገጫ ነው። ሁለተኛ ደህንነትን ላላገኙ ሰዎች ምስክርነት ነው መልካም ስራ ወገኖች ሆይ፣ ምስክርነት ነው። ሰዎች፣ ያላመኑ ሰዎች ላይፋችንን ያዩና በህይወታችን ጌታን እንዲቀበሉ ይሆናል። የእግዚአብሔር ቃል ሲናገር ምንድን ነው የሚለው?
ወገኖች ድርጊት መሰረታዊ ጉዳይ ነው። መሰረታዊ ነገር ጉዳይ ነው። ካላመንክ ካመንክ በቃ አመንክ አይደል ድነሃል የሚባል ነገር አይደለም። መዳንህን በስራ መግለጥ ያስፈልጋል። የእግዚአብሔር ቃል አንደኛ ጴጥሮስ ምዕራፍ 2 ቁጥር 12 ላይ ምን ይላል? ስለ መልካምነቱ ይላል። ስለ መልካምነቱ መልካም ስራችሁን አይተው እግዚአብሔርን ያከብሩ ዘንድ መልካም ስራችሁ የታየ ይሁን ይላል። እግዚአብሔርን ያከብሩ ዘንድ ለምን? እንዳያምፁ፣ እያመፁ እንዳይሞቱ እናንተ በመልካም ስራ ምን አድርጓቸው? መስክሩላቸው። በንግግራችሁ አይደለም፣ መልካምን ስራ በማድረግ ክርስቶስን አሳዩአቸው ነው እያለ ያለው። ወገኖች ሆይ ጌታ የተመሰገኑ። ብዙ ሰዎች በእኛ ምክንያት ጌታን አይቀበሉም። ኢየሱስ ጌታ ነው እንላለን እንጂ በስራችን እንገላቸዋለን። በፊት በፊት የሐቀኛና የእውነተኛ መገለጫ ነበርን ወገኖች ሆይ። አሁን አሁንስ የክፉ ሁሉ ዋነኛ መጀመሪያ እኛ ሆነናል። እኛ በጣም እንታማለን። ውሸታም ነን፣ አጭበርባሪ ነን፣ ሌባ ነን፣ ኪዳናችንን አፍራሽ ነን፣ ሙሰኛ ነን። ወገኖች ሆይ ክርስቶስን አናሳይም አናሳይም። የድሮ ጠቅላይ ሚኒስትር አቶ መለስ ዜናዊ ያሉት የምን ሃይማኖት ተከታይ ኖት አላቸው ጋዜጠኛው። እኔ የምንም ሃይማኖት ተከታይ መሆኑ አስፈላጊ አይደለም፣ ሰይጣንንም ልከተል እችላለሁ አሉ። ነገር ግን እንደው ቢሆኑ ቢሆኑ ምን ሃይማኖት መከተል ይፈልጋሉ ሲላቸው ከሆንኩ ከሆንኩ የድሮዎቹን ጴንጤዎች ብሆን ጥሩ ነው አሉ። ያሉት እንግዲህ በጆሮ የሰማሁትን ነው። ወገኖች ሆይ አሁን እኛ በክፉ ነገር ነው የባሱ ናቸው ተብለን ነው የምንታወቀው። ወገኖች ሆይ፣ ኢትዮጵያዊ እኮ ስለ መብርሃን ብዙ ነገር ይተዋል። ወገኖች ሆይ ስለ ወንጌል እንዴት ትንሽ ነገር መተው ያቅተናል? ወገኖች ሆይ ስለ ተክልዬ፣ ስለ ሚካኤል፣ ስለ ጃንሆይ፣ ስለ ሚኒሊክ የተለያየ ነገር እንተው የለ ወገኖች ሆይ ስለ ወንጌል እንዴት ጥቂት ነገር መተው ያቅተናል? ወገኖች ሆይ ስለ ወንጌል ወገኖች ሆይ እግዚአብሔር ምሕረት ያድርግልን። መልካም ስራ እኮ ምስክርነት ነው። ሰዎችን ወደ ጌታ እንዲመጡ ያደርጋል። ወገኖች ሆይ ክርስትና እንዲህ ነው እንዴ፣ ሕይወት እንዲህ ነው እንዴ ብለው ሰዎች እኛን አይተው በመልካም ስራ ጌታን እንዲቀበሉ ያደርጋል። የእግዚአብሔር ቃል እሱን ይላል ወገኖች ሆይ ሕይወታችን የ24 ሰዓት ስብከት ነው ወገኖች ሆይ ሕይወታችን የ24 ሰዓት መገለጥ ነው። ለሰዎች ይታያል ወገኖች ሆይ ሰባኪ የሚሰብከን አንድ ሰዓት ነው። 45 ደቂቃ አንድ ሰዓት ነው ወገኖች ሆይ። እኛ ግን በቀን 24 ሰዓት፣ በሳምንት 7 ቀን፣ በወር 30 ቀን፣ በዓመት 365 ቀን ምን እናደርጋለን? እንሰብካለን በሕይወታችን። ሐዋርያ ጳውሎስም ኤፌሶን ምዕራፍ 2 ቁጥር 10 ላይ እሱን ነው የተፈጠራችሁት መልካምን ስራ እንድትሰሩ ነው ይላል። በመልካም ስራ እንድንታወቅ ነው ወገኖች ሆይ። ከሰባኪው ይልቅ መልካም ስራ የሚሰራ እሱ ምን አድርጓል? በክርስቶስ ካመነ በኋላ ጸድቋል። የዳነ ሰው መልካም ስራ ሊኖረው ይገባል እያለ ያለው እሱን ነው ወገኖች ሆይ። ንግግራችን ኑሯችንን ሊደግፍ ይገባል። ኑሯችን ንግግራችንን ሊደግፍ ይገባል። ንግግራችንና ኑሯችን እኩል መሆን አለበት። ንግግራችን ኑሯችን መሆን አለበት። የምንኖረውን ነው መናገር ያለብን፣ የምንናገረውን ነው መኖር ያለብን ወገኖች ሆይ መጽሐፍ ቅዱስ እሱ ነው እየተናገረ ያለው። አንዳንዴ ያልኖርነው ልንናገር እንችላለን። አንዳንዴ ደግሞ ልንኖረው የምንፈልገውን ነገር ልንናገር እንችላለን። ወገኖች ሆይ ተመርጣችኋል፣ ተወዳችኋል፣ በእግዚአብሔር ዓይን ታይታችኋል ይላል። ስለዚህ የተመረጥንበትን የተወደድንበትን ኑሮ የሚመጥን ኑሮ ልንኖር ይገባል። ወገኖች ሆይ ክርስቶስ የሌላቸው ስንት መልካም ስራ የሚሰሩ እኮ ስንት የተባረኩ መልካም ሰዎች አሉ። ወገኖች ሆይ የእግዚአብሔር ቃል የሚናገረው ብዙ መልካም ስራ የሰሩ ሰዎች እንዳሉ የእግዚአብሔር ቃል ይናገራል። እሱን ይናገራል የእግዚአብሔር ቃል። በእግዚአብሔር ቃል ወገኖች ሆይ ዛሬ እሞግታችኋለሁ። የእግዚአብሔር ቃል ሲናገር ረዓብ ጋለሞታ ነበረች ይላል። ወገኖች ጋለሞታ ነበረች። የዕለት ደንበኛዋን ለማስገባት የዕለት ደንበኛዋን ለማስተናገድ በሯን ከፈተች። ሴተኛ አዳሪ ነች ወገኖች ሆይ። ታዲያ ድንገት እነማን ገቡ? እነ ኢያሱ ገቡ። አስገባቻቸው፣ ወደ ቤቷ ገቡ። ከዛስ ሰምታለች። ከነአንን ለነሱ አሳልፎ እንደሚሰጣቸው ሰምታለች። ምድሪቱን ለእናንተ አሳልፎ እንደሰጣችሁ ሰምተናል አለቻቸው። ከዛም በኋላ ለሰማቸው እውነት ምን አደረገች? በድርጊት ገለጠች። ይሄንን ምድር እንደሰጣችሁ ሰምተናል አለች። ከዛም በኋላ እኛ እኮ እነዛ ሰዎች ነን ሲሏትኝ ምን አደረገች? ደበቀቻቸው ይላል። ደበቀቻቸው። ለምን? አጥፊ ስላለ፣ ገዳይ ስላለ። የሰማችውን ነገር ምን አደረገች? ወደ ስራ ቀየረችው። ጌታ የተመሰገነ። የሰማኸውን ነገር አምነሃል። ያመንከውን ነገር ደግሞ ወደ ስራ ቀይረው። አምኛለሁ ብትል ምንም ሊሰራ አይችልም። ነፍስ ከስጋ ከተለየ እንደሞተ ሁሉ እምነት ከስራ ከተለየ ምን ያደረገ ነው? የሞተ ነው። ወገኖች ሆይ የአጋንንት እምነት አለ። ምን የሚል? የሚንቀጠቀጥ፣ በቃ ሃሌሉያ ጌታ ይመስገን የሚል ስራ የሌለው። ወገኖች ሆይ የአጋንንት እምነት ነው። መጽሐፍ ቅዱስ እሱን ይናገራል። የአጋንንት እምነት ነው። የሚናገር ግን የማይኖር። ወገኖች ሆይ እዚህም ላይ የሰማችውን ወደ ስራ ቀየረችው። አንተም አምነሃል አይደል? አዎ። ነገር ግን ወደ ስራ ቀይረው። በክርስቶስ አምነሃል አይደል? አዎ። ወደ ስራ ቀይረው። ሰው ሊበድልህ ይችላል። ይቅርታ ሳይጠይቅህ ሂደህ ይቅርታ ጠይቀው። የሚያስፈልገውን ነገር አድርግለት። ወንድሜ፣ ለዚህ ነው መጽሐፍ ቅዱስ የሚናገረው። በድሎሃል፣ ይቅርታ መጠየቅ፣ ጠይቀው። የምታስታውሰው ብቻ አይደለም፣ የማታስታውሰው የሰው ገንዘብ ካለብህ ወገኖች ሆይ መልስ፣ መልስ። በመልካም ጉርብትና ኑር። መስሪያ ቤት፣ ጎረቤት መልካም ሁንላቸው። በፍቅር ታወቅ። እናንተ ስትመጡ ጨዋታ የሚያቆሙ ከሆነ ሰዎች ራሳችሁን መጠየቅ አለባችሁ። መልካም ስራችሁ አባታችሁን መግለጥ አለበት። ጌታ የተመሰገነ ነው። ምን ሆኖ ነው ደግ የሆነው? ምን ሆኖ ነው መልካም ሰው የሆነው? ምን ሆኖ ነው ቸር ሰው የሆነው ሲባል ጴንጤ ስለሆነ እኮ ነው መባል አለባችሁ። ምን ሆኖ ነው ገንዘብ ወስዶ ቶሎ የመለሰው ሲባል ጴንጤ ስለሆነ ነው ነው መባል ያለባችሁ። በአራጣ አታበድር። ያበደርከው ካለ አታስጨንቅ። ወንድምህን በማይገባ ጉዳይ ፍርድ ቤት አትጎትተው። ቤት አከራይተህ መብራት አታጥፋ፣ እንጀራ አትጋግርም አትበል። ስንት እኮ አንከራተቱን። እኔ እንኳን በሕይወቴ ስንት ነገር አይቻለሁ። አማኞች ቤት ገብቼ አትጋግርም፣ እንትን አትልም፣ እንትን አትልም እየተባለ ወገኖች ሆይ ዋጋ አታስከፍል። ወገኖች ሆይ ልባችንን የበቀል እቅድ ማዕድን ቦታ ልናደርገው አይገባም። ደግ ልንሆን በፍቅር ልንመላለስ ይገባል። ያበደራችሁት ሰው ካለ መክፈል ካቃተው ተውለት። ደግ ሁኑ፣ አስታርቁ፣ ሰላም ሁኑ። ብዙ ነገራችሁ ሰላም ይሆናል። ብዙ ነገራችሁ ይፈታል። ለጎረቤቶቻችሁ አንዳንድ ጊዜ ስጦታ ገዝታችሁ surprise አድርጓቸው። ጌታ ኢየሱስ ክርስቶስን በእናንተ ይዩት ወገኖች ሆይ። ያን ጊዜ በሰላም በጤና ትኖራለህ። የሰላም የጤና ህይወት ወደ ቤት ይገባል። ጌታ የተመሰገነ ነው። ወገኖች ሆይ የሰላምም የጤና መንገድ ይሄ ነው። ይሄ ነው። ጌታ የተመሰገነ ነው። ከሰውም ከእግዚአብሔርም ጋር ምን ትሆናለህ? ሰላም ትሆናለህ። እኛ እኮ ያለነው 11ኛው ሰዓት ላይ ነው። አልቋል። ወይ አንተ ትሄዳለህ ወይ ጌታ ይመጣል። ወገኖች ሆይ 90 ደቂቃ ጨርሰህ በባከነ 90ውን ደቂቃ ተጫውተህ ጨርሰህ በባከነ ሰዓት እየተጫወትክ እንዴት ከተመልካች ጋር ትጣላለህ? የለም እኮ ጨርሰኸዋል። ተኝተህ ላትነሳ ትችላለህ። ነገ እንደማታገኘው ሰው፣ ነገ እንደማትመለስ፣ ተኝተህ እንደማትነሳ ሰው ኑሮ ነው መኖር ያለብህ። ሐዋርያት እንደዛ ነው የሚኖሩት የነበረው። ጌታ ቢፈቅድ እንገናኛለን ተባብለው ነበር። አንዳንዶቹም ሳይገናኙ ተለያይተዋል። ብትንትን ብለው ነው የጌታን ስራ ሲሰሩ የሄዱት። እንደዚህ እኮ ነው ወገኖች ሆይ፣ ወይ አንተ ልትሄድ ትችላለህ፣ ወይ እሱ ሊሄድ ይችላል። ከወንድምህ ጋር ሰላም ሁን፣ ከእህትህ ጋር ሰላም ሁን። ወገኖች ሆይ አብሮ ያለኸውን ሰው ነገ ላታገኘው ትችላለህ። ደግነት አድርግ ወገኖች ሆይ። ለሰው ደግ በሆንን ቁጥር፣ ለሰው መልካም ነገር ባደረግን ቁጥር ወገኖች ሆይ የሚገርማችሁ ድንገት ደግነት ከውስጣችን ምን ይላልኝ? ፈንድቶ ይወጣል። ድንገት መልካምነት ከውስጣችን ፈንድቶ ይወጣል። ወገኖች ሆይ አንድ ሰው ሲሞት መልካምን ነገር ከምትመኙለት በሕይወት እያለ መልካም ነገር ተመኙለት። በሕይወት እያለ ብዙ ጊዜ እኛ ሲሞት ነው በቃ እርዳታውም ምኑንም ቀብሩንም ምኑንም ምን ያደርጋል? ምንም የሚሰራው ነገር የለም ወገኖች ሆይ። በዚያን ጊዜ ወገኖች ሆይ መልካም ነገር በምናደርግበት ጊዜ ወገኖች ሆይ በሽታ ወደ ቤታችን አይገባም። ከልጆቻችን ወገኖች ሆይ ብር የሚለምን መንገድ ላይ ወድቆ የሚኖር ዘር አይኖረንም ወገኖች ሆይ። መንገድ ላይ የሚያድር ልጅ አይኖረንም ወገኖች ሆይ። ጌታ የተመሰገነ ይሁን። ቆማችሁ አይደለም ልጆቻችሁ እናንተ በሌላችሁበት እናንተ ወደ ጌታ በሄዳችሁ ጊዜ ልጆቻችሁ መንገድ ላይ አይወድቁም። እግዚአብሔር account አለው። ይረሳ ዘንድ ሰው አይደለም። እያወጣ ይመነዝራል፣ እያወጣ ይሰጣል። ወገኖች ሆይ መጽሐፍ ቅዱስ እንጀራህን በውሃ ላይ ጣለው ይላል። መልካም ስራህን ማለት ነው። መልካም ነገርህን ማለት ነው። ከብዙ ጊዜ በኋላ ታገኘዋለህ ይላል። ወገኖች ሆይ በሕይወታችን አይተናል።
እግዚአብሔር ፈትኑኝ ያለበት፣ ሰጥታችሁ ፈትኑኝ ያለበት ቦታ ብቻ ነው ያለው። ሌላ ቦታ ፈትኑኝ አላለም። ስጡና ፈትኑኝ ብሏል። መልካም ነገር አድርጉና ፈትኑኝ ብሏል። ወገኖች፣ መታወቂያችን ደህንነት፣ መታወቂያችን ደግነት፣ መታወቂያችን ፍቅር፣ ርኅራሄ ነው መሆን ያለበት። ለልጆቻችሁ ገንዘብ ስጧቸው፣ ለድሃ እንዲሰጡ፣ ለቤተ ክርስቲያን እንዲሰጡ አስተምሯቸው፣ አስለምዷቸው። መስጠትን አስለምዷቸው። የተጣላኸውን ሰው ይቅርታ ጠይቀው። አካባቢ ከሌለ message ላክለት። እግዚአብሔር አምላክ ሽታህን እግዚአብሔር እንደባረከው ሽታ ያደርገዋል። ጌታ የተመሰገነ ይሁን። አያችሁ፣ የዳነ ሰው ስራ አለው። ድኛለሁ ሃሌሉያ እያለ እየዘመረ አይኖርም። እጁ ይዘረጋል። አፉ ለምህረት ይዘረጋል። አፉ ለይቅርታ ይዘረጋል። አፉ ለቸርነት ይዘረጋል። እግሩ ለመልካም ነገር ይዘረጋል። አስተሳሰቡ ለመልካም አስተሳሰብ ይዘረጋል። ወገኖች ሆይ፣ እግዚአብሔር በዚህ ይባርከን። ወገኖች ሆይ፣ ያን ጊዜ ጤናችን በቤታችን፣ በኑሯችን፣ በሕይወታችን ይትረፈረፋል። ጌታ የተመሰገነ ይሁን። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። መልካሙን ስራችሁን አይተው የሰማይ አባታችሁን ያከብሩ ዘንድ ስራችሁ በሰው ሁሉ ፊት እንደ ብርሃን ይብራ ይላል ማቴዎስ 5:16 ላይ። ሐዋርያ ጳውሎስም እዚህ ኤፌሶን ምዕራፍ 2 ቁጥር 10 ላይ እኛ የእጆቹ ስራዎች ነንና እግዚአብሔር አስቀድሞ ያዘጋጀውን ስራ እንድንሰራ በክርስቶስ ኢየሱስ ተፈጠርን ይላል። ወንድሜ ለመልካም ስራ ተፈጥረሃል፣ እህቴ ለመልካም ስራ ተፈጥረሻል። ምንድን ነው የሚቀድመው? በክርስቶስ ኢየሱስ ማመን። ካመንክ በኋላስ ከዛ የአምላክህን የጌታህን ስራ በህይወት ታሳያለህ። ያልዳነ ሰው ስራው ክፉ ነው። ለምን? አልዳንምና። አባቱ ማን ስለሆነ? ነብሰ ገዳይ ስለሆነ። ወገኖች ሆይ፣ እግዚአብሔር አምላክ አይናችንን ይፍከት። ዘመናችሁ የተባረከ ይሁን። ትዳራችሁ የተባረከ ይሁን። መውጣት መግባታችሁ የተባረከ ይሁን። እወዳችኋለሁ። ሻሎም። ያመለጣችሁ ካላችሁ ዮሴፍ ኑሩ ወይንም ዮሴፍ ዳውድ ብላችሁ ፌስቡክ ውስጥ ወይንም ዩቱብ ውስጥ ታገኙታላችሁ። እወዳችኋለሁ። ተባረኩ። ዘመናችሁ ይባረክ። ሻሎም።